አንድ ድርጅት ከተመሰረተ በኋላ የተወሰነ ጊዜ ሲቆይ የተለያዩ አይነት እቅዶችን ያወጣል። ከነዚህ እቅዶች መካከል አንደኛው ድርጅትን ማሳደግ፣ የሽያጭ መጠንን ማስፋት፣ ሰራተኞችን መጨመር ሊሆን ይችላል። ሆኖም ግን እነዚህ አይነት ነገሮችን በሚታሰቡበት ወቅት የተለያዩ አይነት ችግሮች፣ መሰናክሎች ያጋጥማሉ። ከዚህም በላይ ደግሞ አንድ ትልቁ ጥያቄ አንድ ድርጅት ለማደግ ዝግጁ ነው ወይ የሚለውን ነገር፣ በቂ የሆነ የቢዝነስ ስርዓት፣ መሰረተ ልማት፣ ብዙ ነገሮች አሉት የሉትም ወይ የሚለውን ነገር ከማሰብ ከጀርባ ደግሞ ጥራትን ወይንም የአንድ ምርት አገልግሎት ጥራትን ሳንነካ ድርጅታችንን ማሳደግ እንችላለን ወይ የሚለው ትልቁ ጥያቄ ይሆናል። አንድ የንግድ ድርጅትን ማሳደግ መሰረት የሚያደርገው ብቃትና ችሎታ ላይ ነው። አንድ የንግድ ድርጅት ከተመሰረተ በኋላ ለማሳደግ ስናስብ በትክክል ያለ የተዘረጋ የቢዝነስ ስርዓት አለው ወይ፣ መሰረተ ልማት፣ ቡድኑስ እንዴት ነው የተዋቀረው የሚሉ የተለያዩ ነገሮችን ከግምት ውስጥ ማስገባት አለብን። ይህን ነገር ውስጥ ከግምት ውስጥ የምናስገባው ለምንድን ነው? አንድን ድርጅት ስናሳድግ አለመግባባቶች ቢፈጠሩ የተለያዩ አይነት የደንበኛ ትዕዛዞችን ሊሆን ይችላል፣ ስራዎችን አለመግባባት ስለሚፈጠር ልናበላሽ እንችላለን። ያ ደግሞ ከተበላሸ ደንበኞቻችንን እናጣለን። ስለዚህ የተለያዩ ነገሮችን ብቻ ሳይሆን አቅሙ አለኝ ወይ፣ አንድ ድርጅትን ለማሳደግ አቅም አለኝ ወይ፣ አቅሙስ ካለኝ እነዛ ምርቶችና አዳዲስ ደንበኞችን ሳገኝ እነዚህ የሚፈጠሩትን አዳዲስ ደንበኞቼን በምን መልኩ ነው ማገልገል የምችለው የሚለውን ነገር ጥራትን ደግሞ ከግምት ውስጥ በማስገባት መስራት ይጠበቅብናል። በዚህ ምክንያት አንድ ድርጅትን scale up ለማድረግ ወይም ለማሳደግ በምናስብበት ወቅት እቅድ ማውጣት አለብን፣ ካፒታልን ማሰብ አለብን። የተለያዩ ቴክኖሎጂዎችንና መዋለ ንዋዮችን በማፍሰስ ምን አይነት ስራዎች መሰራት አለባቸው የሚለውን ነገር እቅድ ውስጥ ማስገባት አለብን። አንድ ድርጅት ከማሳደጋችን በፊት እንግዲህ መገምገምና ማቀድ አለብን። ይህ ማለት ድርጅቱ አሁን ያለበትን ሁኔታ በግልጽ ማወቅ አለብን። ምን ያህል ሰራተኞች አሉን፣ ምን ያህል ደንበኞች፣ ከዛም በላይ ደግሞ ስናሳድገው በምን ያህል ማሳደግ አለብን የሚለውን ነገር ለይተንና ቀርጸን ማወቅ አለብን። ይህንን ስናቅድ እስቲ የዚህ ድርጅት አቅም ቢያድግና ደንበኞቹ በ2 እጥፍና በ3 እጥፍ ቢያድጉ ያንን አዲስ የሚፈጠረውን ፍላጎት ማሟላት እችላለሁ ወይ የሚለውን ነገር መመለስ መቻል አለብን። ይህ ብቻ ሳይሆን ደግሞ እነዚህን ነገሮች ስንሰራ በቂ የሰው ኃይል ከሌለን፣ እጥረት ከተፈጠረ ትዕዛዞችን የማበላሸቱ ነገር ብቻ ሳይሆን ደንበኞቻችንን የማጣት ነገር ስለሚፈጠር ክፍተት ይፈጥራል ማለት ነው። ስለዚህ በደንብ በማቀድ ምን ያህል ገቢ እንጠብቃለን፣ ከዛም በላይ ደግሞ ምን ያህል አዳዲስ ደንበኞች ይመጣሉ የሚለውን projection ወይም ግምት በማስቀመጥ ይህንን ያህል ቢመጣ ድርጅቴን ይህን ያህል ባሳድገው በደንብ ጥራቴን ሳልነካ ምንም አይነት compromise በማላረግበት ሁኔታ ድርጅቴን ማሳደግ እችላለሁ የሚለውን ነገር በዛ ስልት እናወጣና በደንብ ካሰብን በኋላ ስልቱን እቅዱን ከቀረጽን በኋላ ወደ ስራ መግባት ይቻላል። እቅድና ስልታችንን ከቀረጽን በኋላ እንግዲህ አንድ ድርጅትን ለማሳደግ ነፃ አይሆንም። ገንዘብ ያስፈልገናል ወይም ተጨማሪ ካፒታል ያስፈልገዋል። ለምን ቢባል አንድ ድርጅትን ለማሳደግ አዳዲስ ሰራተኛ መቅጠር ሊሆን ይችላል፣ ፎቆችን፣ የተለያዩ facility ዎችን መከራየት ሊሆን ይችላል፣ መግዛት፣ መገንባት፣ የተለያዩ አይነት ተጨማሪ ወጪዎች ይኖራሉ። ታዲያ እነዚህን ወጪዎች ከየት ነው የምናገኛቸው? ያንን ስራ ስንሰራ እንግዲህ 2 ዓመት 3 ዓመት ከቆየን በዛ ጊዜ ውስጥ ያጠራቀምናቸው ነገሮች እንደ ፈንድ ልንጠቀማቸው እንችላለን። ያ ደግሞ አማራጭ ከሌለ የተለያዩ አይነት የውጭ አጋሮችን በማሰብ ከዛም በላይ ደግሞ ከባንክ ጋር ጥሩ አይነት ግንኙነት በመፍጠር ረጅም ጊዜ ወይም የአጭር ጊዜ ብድሮችን እና loan ኦችን በመውሰድ ያን ካፒታል ነገር መገንባት ይኖርብናል። እቅድ ቀረጽን፣ ካፒታሉን አገኘን። ከዛ በኋላ ተጨማሪ ሽያጭ ነው እንግዲህ ትልቁ ዓላማ የትኛውም ድርጅት ማሳደግ አይደለ? አዳዲስ ሽያጮችን ወይም ሽያጭ መጠኖችን እንዲፈጥር የሚያስችል በደንብ የታሰበበት የሽያጭ ስራ ደግሞ ማስቀመጥ ሶስተኛው እርምጃ ነው የሚሆነው። የሽያጭ ሰራተኞችን በደንብ recruit ወይም በመመልመል እነዛን ሰዎች በተከታታይ ሄደው አዳዲስ ደንበኞችን በማነጋገር ያንን ነገር እንዲሰሩ ማድረግ። ሁለተኛ ደግሞ የምንሰራቸውን ስራዎች በሙሉ የሽያጭ ስርዓቱ ላይ አንድ ላይ የሚሄድ ወይንም የተሰባጠረ አይነት አሰራር መኖሩ ነው። ከዛም በኋላ እንግዲህ አራተኛው የሚሆነው ቴክኖሎጂ፣ ሁሌ አዳዲስ ነገሮች፣ አሁን እንግዲህ ኮቪድ ከተከሰተ በኋላ የቴክኖሎጂ ዘዴዎች ወይ መንገዶች ምን ያህል ብዙ ነገሮችን እየቀየሩ እንደመጡ አይተናል። ስለዚህ ቴክኖሎጂን ደግሞ በደንብ ወደ ድርጅታችን ውስጥ በማስገባት አዳዲስ ስራዎችን መቅረጽና መስራት ሌላኛው አማራጭ ነው። Automated የሆነ ወይንም አውቶማቲክ የሆኑ አሰራሮች ማለት በኮምፒውተር እና በሮቦቶች የሚሰሩ ስራዎች ካሉ ያ ነገር ስራን ቀላል ያደርጋል። ሁለተኛ ደግሞ ጊዜንም ከመቆጠብ በተጨማሪ ያን ያህል የሰው ኃይል ወይም overhead cost ኣችን እንዲበዛ አያደርጉንም። ስለዚህ ያን ነገር ስናሳድግ በእጅ የሚሰሩ ስራዎችን እየቀነስን ስንመጣ ምርታችንም አሰራራችንም የተቀላጠፈ ዘመናዊና ቀላል የሆነ መንገድ ይኖረዋል። ሌላኛው እንግዲህ ያው ቴክኖሎጂ የመወዳደሪያ ነጥብ ወይም comparative advantage ሊሰጠን ይችላል። ያንን ነገር ግን ይዘን ብቻ ረጅም መንገድ መሄድ አንችልም። ለምን? ሁሌም ሰዎች ያስፈልጉናል።
ሰዎችን ደግሞ ታዲያ ከተለያዩ መንገዶች ነው መመልመል ያለብን ወይም recruit የምናደርገው። የሽያጭ ሰራተኞቻችንን ብቻ ሳይሆን ከአስተዳደር ከተለያዩ አይነት ደረጃ ላይ የሚሰሩ ሰራተኞቻችንን በደንብ በማሰልጠን የድርጅቱ አባልና አጋር እንጂ ሰራተኛና ቀጣሪና ተቀጣሪ እንዳልሆነ ያንን ነገር በደንብ እንዲረዱት በማሳሰብ መሄዱ ለድርጅቱ አሰራርና ስናድግ ወይም ያ ድርጅት ሲያድግ የተለያዩ አይነት ክፍተቶች እንዳይፈጠሩ የሚረዱ ናቸው። ስለዚህ እነዚህ አምስት ነገሮች የመጀመሪያ መገምገምና እቅድ ማውጣት ሊሆን ይችላል። ሁለተኛ ካፒታሉን ወይም ገንዘቡን ማግኘት፣ ሶስተኛ ሽያጭ ስርዓቱን መዘርጋት፣ አራተኛ ቴክኖሎጂን ማካተት፣ አምስተኛ ደግሞ ሰራተኞቻችንን እንደ አጋር መያዝና በደንብ መመልመል። እነዚህን በትክክል ከሰራናቸው ውጫዊም ይሁን ውስጣዊ አሰራራችንን በደንብ በማስተካከል ድርጅታችንን አሳድገን የተሻለ ውጤታማነት፣ ተጨማሪ ሽያጭ፣ ተጨማሪ ትርፋማነትን ማረጋገጥ ይቻላል። ኢትዮጵያ ውስጥ በርካታ ድርጅቶች የተለያዩ ዘርፎች ላይ ተሰማርተው ይገኛሉ። ታዲያ እነዚህ ድርጅቶች ከጊዜ ወዲህ ራሳቸውን ለማሳደግ ወይም scale up ለማድረግ የተለያዩ ምክንያቶች ይኖራቸዋል። የሚለያየው ምክንያቱ ብቻ ሳይሆን እንዴት ራሳቸውን የማሳደግ ስልት፣ እቅድና መንገድ አላቸውም የሚለውን ራሱን የቻለ የተለየ አሰራር ነው።
የመጀመሪያው ነገር ማድረግ ያለብን ምንድነው? ስራውን ማስለመድ አለብን። ኢትዮጵያ ውስጥ ያለው የስጋ አበላል ባህላችን ያን ያክል የዳበረ ወይንም የካበተ አይደለም። በአፍሪካና በዓለም ደረጃ ያለን የቀንድ ሀብት ቁጥሩ ከፍ ቢልም የስጋ አጠቃቀማችን ግን በጣም ያልበለጸገ የሚባልና ቁጥሩም ያን ያክል የሚያስደስትም አይደለም። ከዛ በመነሳት ነው እዚህ ስራ ውስጥ የገባነው። ለማሳደግም ስናስብ የእኛ አቅርቦት ወይንም ተደራሽነታችን በእኛ አቅም ላይ ነው እንጂ የሚመሰረተው የገበያው ችግር የለም። ገበያው አለ። እኛ ግን ምን ያህል ሰው እናደርሳለን የሚል ነው። ለእድገትም ስናስብ፣ መስፋፋትንም ስናስብ፣ ወደ ላይ መጨመርንም ስናስብ መጀመሪያ ያየነው ነገር ያንን ነው።
Define የተደረገ ዘዴ ሳይሆን የተጠቀምኩትኝ ምንድነው፣ ቢዝነሱ ምንድነው የሚያስፈልገው፣ scale ሲያደርግ ምንድነው የሚያስፈልገው የሚለውን ቀድመን ማወቅ ነበረብን። ያን እናቅ ነበረ። ለምሳሌ expand ስናደርግ call center እኛ ሀገር በጣም ሰው ይጠቀማል። አዲስ ፋሽን ስለሆነ ለእኛ፣ ሌላ ሀገር እንኳን የለም። ስለዚህ call center ማስፋት እንዳለብን፣ የ call center ላይ የሚሰሩ ልጆችን train አድርገን more hire እያደረግን መጨመር እንዳለብን ገብቶን ነበረ። ስለዚህ office ኦችን ማብዛት፣ team ኦችን መጨመር፣ ቴክኖሎጂ infrastructure መጨመር፣ ያንን ማድረግ ነበረብን እና based on the need ነው የምናደርገው and prediction እንሰራለን። Data ስላለን data ችንን በጣም ነው analyze እያደረግን ከሱ ተነስተን ወደፊት እንዴት ነው expansion ኣችን ሊሆን የሚችለው ብለን define እናደርግና based on that እንሄዳለን ማለት ነው።
የተጠቀምነው ዘዴ equity investor ኦችን በመፈለግ ነው። በዚህ ሀገር ላይ ብዙ ሚሊዮን ሰዎች አሉ። ብዙ አደጋዎች ይከሰታሉ። ስለዚህ ቅድመ ሆስፒታል አገልግሎት ላይ የሚገባውን ያህል professional ስራ የለም። አምቡላንሶች አሟልተው፣ professional ም equipment ም አሟልተው ህይወትን በማትረፍ በሚችል ደረጃ እየተሰሩ ስላልሆነ፣ እዚህ ላይ የ access to finance ደግሞ ትልቅ ችግር ስለሆነ ኢትዮጵያ ውስጥ እኛ social entrepreneur ኦች ነን። Focus የምናደርገው impact ላይ ነው። At the same time ደግሞ ገንዘብም ያስፈልገናል sustainably ለመቀጠል። ስለዚህ ይህን ማድረግ የምንችለው finance ን access ስናደርግ ነው። ስለዚህ finance ን access ለማድረግ ደግሞ የእኛ ባንኮች impact ን consider አያደርጉም። ስለዚህ የሚሻለን equity investor ኦችን ብናገኝ፣ እነሱ pitch ብናደርግ፣ እንዴት impact እንዴት ገንዘብ generate ማድረግ እንደምንችል ብናስረዳ convince ሆነው እኛ ላይ invest ሊያደርጉ ይችላሉ ብለን ስላሰብን pitch አደረግን። እንደምንፈልገውም ባይሆን at least አሁን ባለንበት ደረጃ ላይ ሊያደርሰን የሚችል ኢንቨስትመንት አገኘን። በዛ ነው እንግዲህ proceed ያደረግነው።
አንድ ድርጅት ለማደግ ሲያቅድ እንግዲህ የተለያዩ አይነት ችግሮች ያጋጥሙኛል በማለት ቅድመ ጥንቃቄዎችን ወይንም mitigating measures ን ሊያስቀምጥ ይችላል። ሆኖም ግን ይህ ነገር በመቀመጡ ብቻ ችግሮቹ አያጋጥሙም ማለት አይደለም። አንድ ድርጅት ለማደግ ሲያስብ ወደ ጎንም ሊሆን ይችላል፣ በስፋትም ሰራተኛን በመጨመር በተለያዩ አይነት መንገዶች ሲያስብ ችግሮቹ ሁሌም መኖራቸው አይቀርም።
መጀመሪያ አካባቢ ላይ ትልቁ challenge እንግዲህ ራይድ ከኢንቨስትመንቱም ምናምን በኋላ challenge የነበረብን team ነበረ። Right team ወደ company ው ማስገባት was very challenging because Concept ኡ አዲስ ነው። Experience ያለው ሰው ላምጣ ብትል ከባድ ነው። የለም፣ ከዚህ በፊት አልነበረም እንደ ራይድ አይነት ቴክኖሎጂ። ስለዚህ አምጥተን train ማድረግ ነበረብን። ስለዚህ training ኡን ደግሞ ስንሰጥ ራሳችን ነበር፣ ምክንያቱም passion ኑም እኛ ጋር ነው ያለው። እንደገና ደግሞ value ምንድን ነው add የምናደርገው፣ what's ራይድ የወደፊት ዓላማው ምንድን ነው፣ እሱ እነሱ ውስጥ መግባት ስላለበት እኔም training እሰጣለሁ። እንደዚሁ experience የሆነን አብረን የመጣን ልጆች share እናደርግ ነበረ ማለት ነው። ሌላኛው ትልቁ challenge expand ም ለማድረግ infrastructure ነው። So እኛ dependent ነን፣ ኢትዮ ቴሌኮም ላይ በጣም dependent ነን። ስለዚህ የ infrastructure ኡ ሁኔታ በጣም አስቸጋሪ ነገር ነበርና ከኢትዮ ቴሌኮም ጋር back and forth ያላቸውን ቴክኖሎጂ latest የሚሉትን አሟጠን ነው በቃ የተጠቀምነው።
መጀመሪያው ችግር በዚህ ባለንበት በተሰማራንበት የሙያ መስክ የሚያጋጥመን ምንድን ነው መሰለህ? አሰሪና ሰራተኛ፣ ባለሙያውና ገንዘቡን ይዞ ስራ እንዲሰራለት የሚፈልገው ሰው አለመገጣጠም የመጀመሪያው ችግር ያ ነው። ከዛም በኋላ ደግሞ ኢትዮጵያ ውስጥ ባለው ባህል መሰረት ወይንም ደግሞ በሚያሳዝን ሁኔታ ሰው እየለመደው ያለው ነገር ወይንም ባለሀብቶች ብለን categorize የከፈለ መደብ ላይ እዛ መደብ ላይ የተቀመጡት ሰዎች የሚያስቡት ብራቸውን ወይንም መዋላቸውን አፍስሰው ሙሉን ገቢውን ወይንም ጥቅሙን ማግኘት የሚፈልጉት ለራሳቸው ነው እንጂ እንጋራ፣ አንድን ሰው ጋራ ተማምነን ስራ እንስራ፣ ባለቤትነትን እንካፈል ብሎ ስራ የሚያሰራ ሰው እጅግ በጣም ውስን ነው። የመጀመሪያው ችግራችን ወደዚህ ስራ ስንገባ ሙያውን ይዘን እንደዚህ አምኖ ያንን ገንዘብ እኛ ላይ የሚያውል ሰው ማጣታችን ነበር የመጀመሪያው ችግራችን። ከአሁንም በኋላ አሁን ከነዚህ ሰዎች ጋር ተገናኝተን ስራ እየሰራንን ያለ ነው። እነሱም ያላቸውን ውስን ካፒታል እኛ ላይ አውለውታል። ከአሁን በኋላ ደግሞ በመቀጠል ሁለት ሶስት ቅርንጫፎችን፣ አራት አምስት ቅርንጫፎችን ከፍተን ማደግ እንፈልጋለን። የባንኮች አሰራር ወጣቶችንም ይሁን ባለሙያዎችንም አያበረታታም፣ ባጭሩ አያበረታታም። የ business plan ኦችን ወይ business proposal ኦችን ይዞ ገንዘብ የማበደር ባህላቸው ባንኮቻችን ይህን ያክል የሚደነቅ አይደለም። ከዛ በመቀጠል ደግሞ ይህንን ነገር ካሟላህ በኋላ ካፒታሉን ችግር ስትፈታ የሚያጋጥምህ የሰለጠነ የሰው ኃይል ችግር ነው። ሰው ማሰልጠን ጊዜ የሚወስድ፣ ትዕግስት የሚያስጨርስ፣ ከዛም በኋላ ደግሞ ያሰለጠንካቸውን ሰዎች በተሻለ ክፍያ የተሻሉ ድርጅቶች እየወሰዱ ጊዜህንና ገንዘብን የሚያባክኑበት ሁኔታ ነው ያለው።
Scale up እኛ እንደምናስበው አይደለም። ማለት scale up በራሱ የራሱ የሆኑ ትልልቅ challenge ኦች አሉ። በትክክለኛ ዝግጅት ውስጥ ሰዎች scale up ሊያደርጉ ካልሞከሩ scale down ያደርጋሉ፣ በጣም visibly ማለት ነው። ስለዚህ scale up የራሱ የሆነ ስትራቴጂ አለው። እኛ የምንፈልገውን ያህል scale up አድርገናል ብለን አናምንም። ባለፉት 10 12 ዓመታት ውስጥ በሰራንበት አሁን በራሳችን dream ቢሆን ኖሮ አሁን በ air ambulance እንጀምራለን፣ trauma center ይኖረናል ብለን ነው። ግን ሁልጊዜ entrepreneur ኦች ባለው ecosystem ነው የሚሰሩትና ባለው ecosystem fairly modestly scale up አድርገን even ይሄም scale up የራሱ የሆኑ ብዙ ችግሮች አሉት። ማለት የምትፈልገውን ያህል ገንዘብ ብታገኝ scale up ለማድረግ የሚገባውን ያህል ዝግጅት ካላረክ scale down ታደርጋለህ፣ ገንዘቡን ይዘው ማለት ነው። ስለዚህ ትክክለኛውን ጥናት marketing ላይ ያደርጋሉ። Really ያንተም product ና service ይፈለጋሉ። Market research የራሱ የሆነ research ይፈልጋል። Leadership ኡ execute የማድረግ አቅም አለው ወይ? Execution strategy አውጥቶ ስትራቴጂውን ማወቅ አንድ ነገር ነው፣ መፈጸም ደግሞ ሌላ ነገር ነው። Execution ራሱን የቻለ ሌላ ትምህርት ነው እና አንተ ብቻ አይደለም እንዳለ team ኡ execute ማድረግ ደግሞ ይችላል ወይ የሚለውን ነገር ራስን evaluate ማድረግ አለበት። Infrastructure ውስጥ አለ ወይ? ብዙ ሰዎች እኮ ባላቸው ገንዘብ ሁሉ scale up አድርገው ተራ የሆነ working capital አድርገው fail ሊያደርጉ ይችላሉ። ስለዚህ really cash flow ያስኬዳሉ። እንደዚህ አይነት disaster አሁን የመጣ disaster ስንት ጊዜ ነው መቆየት የምችለው market ውስጥ የሚለውን። ስለዚህ ለእኔ scale up በትክክለኛ ጥናት እና በትክክለኛ ጥናት ሁሉ ነገር አንተ መስራት የለብህም። ኢንዱስትሪውን understand አድርጎ የሚመጣው consultant በትክክል አጥንቶ market ኡን፣ infrastructure ኡን፣ finance ኡን፣ access to finance ብትቸገር really ወዲያውኑ ገንዘብ ታገኛለህ ወይ? ምክንያቱም ብዙ ስራዎች አሁን ገንዘብ የሚፈልጉ ናቸው እንጂ በኋላ ላይ ገንዘብ የሚፈልጉ አይደሉም።
ስለዚህ working capital ከሌለ፣ cash flow በትክክል እየሰራ ካልሆነ you fail one or another። ስለዚህ ለእኔ scale up በትክክለኛ ስትራቴጂ ካልሆነ ለብዙ ችግር ሊያጋልጥ ይችላል ብዬ አስባለሁ።
አንድ ድርጅት scaling up ን ሲሰራ ወይንም ለማደግ ሲያስብ ኃላፊነትን ማስተላለፍ የግድ ይሆናል። ለምን? በሶስት ሰራተኛ የሚሰራ ስራ እያደገ ሲመጣ አንድ ድርጅት 10፣ 15፣ እንዲያውም አንዳንዴ ትልቅ ሲሆን ወደ 50 ሰራተኛ ሊደርስ ይችላል። ታዲያ እንደዚህ አይነት ቁጥር ያለው ሰራተኛ ሲኖር ኃላፊነቶቹም እየተበታተኑ ይመጣሉ። ወደ ታች ኃላፊነትን ማስተላለፍ ታዲያ አንዳንዴ ትንሽ አዳጋች ሊሆን ይችላል። ለምን? ይህ ጥያቄ ውስጥ የሚገባው አንደኛ እምነትን አምኖ ለአንድ ሰው ወደ ታች ኃላፊነቱን ማስተላለፍ ስለሚከብድ ነው።
ብዙ ሰው ድርጅቱ የኔ አይደለም፣ ድርጅቱ የእሳቸው ነው ብሎ ካሰበ መጓዝ በጣም አስቸጋሪ ነው የሚሆን። ያንን mindset፣ ያንን የአእምሮ ውቅር፣ ይሄ ድርጅት የሁላችንም የምንበላበት ትሪ ነው፣ ስለዚህ ሁላችንም contribute ማድረግ አለብን የሚለውን ሀሳብ ማምጣት ደግሞ የብዙ አእምሮ ላይ የሚሰራ ስራ ነው። ለእኔ leader የምለው ሰው ራሱን ከመምራት በተጨማሪ የሚመሩ ሰዎችን በመፍጠር capacity። ስለዚህ ያን መፈጠር አለበት ድርጅት ውስጥ። ስለዚህ እኛ የሞከርነው ነገር ምንድን ነው? በስልጠና በጣም አምናለሁ እኔ። ማለት እንደምታውቀው እንግዲህ ኢትዮጵያ ውስጥ ያለው ትምህርት ባለማስተርስ፣ ባለመጀመሪያ ዲግሪ፣ ባለ PhD ያደርጋል። እነዛን ሰዎች አምጥተህ practically ይህ የምንሰራው ስራ ይሄ ነው፣ ይሄንን ነው የምትመራው ስትል ደግሞ ብዙ የእውቀትና የ practice ክፍተት አለ። ስለዚህ እሱን ለመሙላት ትልቁ ነገር practical ስልጠናዎች ናቸው። ስለዚህ ህልማችን እነዚህን በትክክለኛው የድንገተኛ ሕክምና ቴክኒሽያኖች መተካት ነው። ስለዚህ እንደሱ ስታደርግ በትክክለኛ curriculum የተማሩ በሽተኛውን መርዳት ብቻ ሳይሆን አምቡላንሱን refill ማድረግ፣ አምቡላንሱን maintain ማድረግ፣ እዚህ ውስጥ የሚሉ አምቡላንሱን የሚነዱ፣ ሞተር ሳይክሉን የሚነዱ capable ሰዎችን ነው produce የምታደርግ። ስለዚህ በእያንዳንዱ በ human resource፣ በ financial resource፣ በ marketing ሰዎችን እያበቃ መምጣት አለብን።
መጀመሪያ እኔ የማስተላልፈው የስራ ፍቅር እንዲኖራቸው ነው። ዋናው passion እንዲኖር፣ የስራ ፍቅር ሲኖራቸው ለሁሉ ነገር ለምታስተምራቸውም ነገር ይቀበሉሃል። ቀጥሎ ያልከውን ነገር ከሰሙ ሁሉ ነገር አንተ እንደምትፈልገው ይሄዳል። ኃላፊነትን እንዲይዙ በተቻለ መጠን እንደ ራሴ አንጻቸዋለሁ።
እኛ ጋር ደስ የሚለው ስንቀጥር fresh ልጆች ነው የምንቀጥረው። ገና ከዩኒቨርሲቲ graduate ያደረጉ ልጆች ነው የምንቀጥረው እና it's not only knowledge ብቻ አይደለም የሚያስፈልገው፣ passion፣ loyalty በጣም ያስፈልጋል። Passion ኑም ከሌለ፣ መታመኑ ከሌለ መቆየታቸው ምንም ጥቅም የለውም እኛ ጋር። ስለዚህ passion ያላቸውና loyal የሆኑትን recruit ለማድረግ በጣም ረጅም ጊዜ ይፈጅብን ነበርና እነሱን ካገኘን በኋላ ከስር ጀምሮ train እናደርጋቸዋለን በደንብ አድርገን። Every month training አላቸው፣ ስልጠና አላቸው። ከዛ አንድ ወር practice ያደርጉታል፣ ተመልሶ ስልጠና ይወስዳሉ። At same time ምንድን ነው የምናደርገው? ምንድን ነው strength ኣቸው፣ weakness ኣቸውስ ምንድን ነው የሚለው እናያለን። Strength ኣቸው leadership ከሆነ leadership ላይ ከፍ እያደረግን እናመጣለን። Or finance ላይ strong ከሆኑ ፋይናንስ ላይ እናመጣቸዋለን። HR ላይ ከሆኑ HR ላይ እናመጣለን። እና expand ስናደርግ ያ growth ኡን እያየ ነው ስለነበር በጣም እየሰፋ ስለመጣ ልጆቻችን ከስር ያሉትን ከአሁን ከጊዜ በኋላ አሁን 2 ዓመት 3 ዓመት የቆዩት ልጆች የራሳቸው company ነው ስሜት ነው የተሰማቸው እንጂ like አዲስ ወይ ተቀጥረው ምናምን ነገር አይደለም። ስለዚህ ያ ውስጣቸው እንዲገባ በ training ኡም በምኑም ያን አድርገናል። በተጨማሪም experienced የሆኑ ሰዎች፣ በጣም ጎበዝ የሆኑ፣ very loyal and dedicated የሆኑ ልጆች እነሱን ደግሞ እያመጣን እንሰካለን ማለት ነው።
ጥራት ሁሌም አንድ ድርጅት የሚሄድበት ወይንም የሚሰራው ምርት አገልግሎት ማረጋገጥ ወይም guarantee ማድረግ ያለበት ነገር ነው። ለምን? ጥራት ከሌለ የዛ ድርጅት የጥሩ ስብዕና ወይም ስሙ እየጎደፈ ይመጣል ወይም እየጠፋ ይመጣል። ስለዚህ አሁን ቅድም እንዳልኩት ወደ ታች ኃላፊነትን ማስተላለፍ ከእምነት ጋር ብቻ የተያያዘ ብቻ ሳይሆን ጥራትን ከመንካት ወይም ጥራትን ላለመንካት ከሚታሰቡ ቅድመ ጥንቃቄዎች መሰረት አንደኛው ነው። ታዲያ አንድ ድርጅት ሲያድግ ወይም ራሱን scale up ለማድረግ ሲያስብ ጥራትን ሳይነካ በምን አይነት መልኩ ሊሰራ ይችላል?
ብዙ ሰዓት አብሬያቸው በመሆን ነው። ያ ማንም ሰው ቢመጣ ሁሌም አለው፣ እኔ አብሬ ከስር ከስር መስራት ስላለብኝ ቢያንስ ቢያንስ አብረውኝ ቢያንስ እኔ all the time እዚህ ነኝ፣ ሁሉም ሰዓት ላይ እዚህ ነኝ። ስለዚህ ሁሉን ነገር በሚወጣው ምግብ በሙሉ ራሴ check ካላረኩ ምግብ አይወጣም።
እንግዲህ micro manage ላለማድረግ እኛ የምናደርገው ሲጀምር automate ማድረግ ነው። ሁሉንም ሁሉን automate ሲባል ሁሉም department automated ሆኖ integrate መደረግ አለበት። System አለን ማለት ነው። ሶፍትዌር አለው። እያንዳንዱ department የራሱ ሶፍትዌር አለው። እንደገና ደግሞ ሁሉም integration አለው። Platform ኡ ላይ ስላለ anytime ስለምንቆጣጠርም focus አድርገው ይሰራሉ። አንድ እሱ ነው። ሁለተኛ አንድ በአንድ ነው እኛ የምንሄደው። ምን ማለት ነው? የ front office ወይ የ driver support ን ካጠናከርን በኋላ call center እናጠናክራለን። ከዛ marketing ስለዚህ አንድ በአንድ ስለሚካሄድ ሁሉንም at a time ስለምናደርግ ጊዜ ኖረን focus አድርገን workable የሆነ department እናቋቁማለን ማለት ነው። ስለዚህ ያ micro manage እንዳታደርገው ይረዳሃል። And ትልቁ ነገር ግን በቴክኖሎጂ መደገፉ data ይኖርካል። Based on data analysis እየተሰራ ምንድነው employee ላይ action መውሰድ ካለበት action እንወስዳለን። Improve መደረግ ካለበት improve ይደረጋል። ስለዚህ automate መደረጉ data መኖሩ ትልቅ advantage ሆኖናል ለኛ።
ጥራት ለእኛ በጣም important ነገር ነው። ጥራት በ hospitality service እና ጥራት በ medical service concept ኡ ራሱ ይለያያል። ሰዎች ጥራት በ hospitality service ውስጥ ራሳቸው ኪሳቸውን አይተው እኔ ያለኝ ገንዘብ እዚህ ሆቴል ነው ሊያበላኝ የሚችለው ወይም ሊያሳድረኝ የሚችለው ብለው ይሄዳሉ። ኪስ ነው የሚወስነው ማለት ነው። ጥራት በ medical service ውስጥ ግን across the board for everybody ነው። ሁሉም ሰው ጥራትን ማግኘት አለበት ብለን ነው የምንከራከረው። ምክንያቱም ጥራት ለሀብታም፣ ጥራት የሌለው ነገር ለድሃ፣ በ emergency በተለይ በድንገተኛ ሕክምና አገልግሎት ውስጥ ካልክ እንዳለ system ኡ fail አድርጓል ማለት ነው። Quality for everybody ነው። የእኛ ትልቁ የወደፊት vision ኣችን health service ኡን affordable ማድረግ ነው። እኛ private sector ነን። ድሆችን መንግስት ያክም፣ እኛ ሀብታሞች እናክማለን ካለ ወይ service ኡ ራሷ በደንብ አላወቅነውም ማለት ነው። ስለዚህ affordable health care for everybody፣ ድሃ ይሁን ሀብታም በ emergency ውስጥ መተንፈስ ሲያስቸግረው የኦክሲጅን መጠኑን ቀንሰህ ልትሰጥ አትችልም። ስለዚህ እያንዳንዱ ስራችን በ ISO certification ይመዘናል ማለት ነው። አምቡላንሱ ሲወጣ ምን አይነት professional advance ነው basic life support ነው የወጣው፣ ማን ነው የወጣው፣ ምን አይነት እቃ ይዟል፣ ከ registry ከ documentation ጀምሮ ማለት። ስለዚህ ISO certified ነን። በእኛ service ውስጥ በ24/7 ambulance service ውስጥ ብትወስዱ ትልቁ major ነገር አምቡላንስ ውስጥ ያለው professional እና professional ኡን ሊጠቅመው የሚችለው medical equipment እሱ ላይ compromise አናደርግም። ግን እንዲህ ማለት ደግሞ ሁል ቀን ከየቀኑ እየተማረን የተሻለ ለማሻሻል የምንሞክር ሰዎች ነን እንጂ በፍጹም ስህተት የሌለብን ሰዎች ነን ብለው ለመናገር አይደለም። ግን ለእኛ quality ወይ መስራት ነው ያለ መስራት ነው። ምክንያቱም quality ን compromise አደረግን ማለት ወረቀት ቀደድን ማለት አይደለም። Quality ን compromise አደረግን ማለት somebody cost ህይወቱን cost አድርጓል፣ ወይ ወደ ሞት ሄዷል፣ ወይ ወደ disability ወይ ደግሞ አካል ጉዳት ሄዷል ማለት። ስለዚህ የምንሰራውን ስራ how critical our job is፣ የእኛ ስራ ምን ያህል አስፈላጊና ወለም ዘለም የሌለበትን ነገር understand ማድረግና ይህን understanding ደግሞ ስር ድረስ ታች ላሉ ሰራተኞች ሁሉ understand እንዲያደርጉ ማስረጽ በእኛ mindset ማለት ነው። ለጊዜ ግድ የለንም አይደለም። እኛ ደግሞ ለጊዜ ግድ ከሌለን emergency መስራት አንችልም። ምክንያቱም አንድ ሰው ኦክሲጅን ካጣ 3 ወይ 4 ደቂቃ ነው የሚጠብቀን። ለጊዜ ግድ የሌለው ሰው ከእኛ ጋር ለመስራት ይቸገራል ማለት ነው። ስለዚህ ይህንን mindset ሁሉ እየለወጥን quality ን compromise ሳናረግ ለመቀጠል የምንሞክር ያለ ነው።
ድርጅቶች በተለያየ መልኩ ራሳቸውን ለማሳደግ scale up ለማድረግ ሲያስቡ ሁለት አይነት መንገድ አለ፣ ውስጣዊና ውጫዊ የሚባል። ውስጣዊው እዛው ድርጅት ውስጥ ያለውን ሀብትና resource በማሳደግ የሰው ሀብት ሊሆን ይችላል፣ የገንዘብ፣ የእቃ፣ የህንፃ እንደዚህ አይነት ሰፋፊ ነገሮችን ሊያስብ ይችላል። በውጫዊ በኩል ደግሞ ሲታሰብ ከሌላ ድርጅት ጋር በመገናኘት ወይም acquire በመግዛትም ሊሆን ይችላል። ትንንሽ ድርጅቶች ደግሞ ከሆኑ ትልልቅ ድርጅቶች እንዲገዟቸው በማድረግ ራሳቸውን scale ለማድረግ ይሰራሉ። ይህ አይነት ነገሮች ግን የአሰራር ባህል ላይ ሊሆን ይችላል። ድርጅቱ የሚቆምለት ዓላማ የተለያዩ አይነት ነገሮችን ሊቀይር የሚችልበት ሁኔታ ይፈጠራል።
ወደፊት እንደ አላማ እነ የ startup ኦችን acquire ማድረግ ያንን ማስለመድ እንፈልጋለን። ከኛ ጋር related የሆነ ቢዝነስ፣ እኛ ከሴክተራችን መውጣት አንፈልግም፣ ግን related የሆኑ የሚሰሩ startup ኦች ይኖራሉ። እነሱን acquire ማድረግ ደስ ይለናል። At some point ደግሞ እኛም አድገን አድገን acquire ሳይሆን at least portion of it acquire እንዲደረግ ማድረግ እንፈቅዳለን ብዬ አስባለሁኝ ወደፊት ማለት ነው። ግን acquire ማድረጉ ላይ we'll be happy because ያ ነገር መለመድ አለበት እንደ example መሆን ስለምንፈልግ ማለት ነው። አንዳንድ startup ኦች ሄዱና የሆነ ቦታ ይቆማሉ።
የዛን ጊዜ እኛም ለመርዳት ወይ ፋይናንስ ማጥሯቸው ሊሆን ይችላል፣ ወይ የ portion of their equity ወስደን invest አድርገን እናስቀጥላቸዋለን፣ ወይ ደግሞ acquire እናደርጋቸዋለን። ያ እንደ አዲስ revolution መጀመር ስላለበት እንደ ምሳሌ መሆን እንፈልጋለን።
እኛ ማድረግ የምንፈልገው ግን ግብአቶችን acquire ማድረግ እንፈልጋለን። አሁን ለምሳሌ ስጋ፣ ዶሮ ምርቶች acquire አድርገን ራሳችን ማስገባት እንፈልጋለን። በእነሱ መልኩ ላይ we're open minded፣ እንደሱ አይነት ድርጅቶችን ወይ እንደሱ አይነት opportunity ዎችን ላይ መስራት እንፈልጋለን።
ለማደግ ዓለም በሄደበት አቅጣጫ ነው መሄድ የምንፈልገው። ማለት እኛ የ center of excellence በ East Africa ውስጥ መሆን እንፈልጋለን። East Africa ውስጥ ጅቡቲን፣ ኤርትራን፣ ሶማሊያን፣ ሁለቱን ሱዳኖች እና ኢትዮጵያን ጨምሮ ከ200 እስከ 250 ሚሊዮን ሰዎች አሉ። በዚህ ውስጥ dedicate አድርጎ 24/7 እያሰበ የሚሰራ air ambulance service system እንኳን የለንም። ስለዚህ ይሄ population deserve ያደርጋል። ሰዎች አንድ ቦታ stuck ቢያደርጉ እንዴት ነው evacuate የምናደርጋቸው የሚለውን ፕላን፣ ይህን ለመስራት አንድ air ambulance service ብዙ ሚሊዮን ዶላር ነው። ስለዚህ እሱን ለማምጣት የግድ we need to be acquired by another organization or we need to have strategy፣ ማለት really strategy ያስፈልገናል ወደዛ ለመሄድ ማለት ነው። ስለዚህ እኛ እሱን በጣም አጥብቀን ነው የምንሰራው። አሁንም አብረውን የሚሰሩ investor ኦች አሉ። ወደፊትም bigger acquired acquisition ቢመጣ ወደኋላ አንልም። በትክክለኛው አካሄድ መጀመሪያችንን consider ባረገ፣ goodwill ኣችንን consider ባረገ፣ ኢትዮጵያ ውስጥ ይሄንን በመንግስት ብቻ እንዲሰራ የሚባልን ድርጅት ነገር አምጥቶ ህይወትን አትርፎ sustainable ሆኖ የቀጠለን company በጥሩ ዋጋ እንዲያወጣ አድርጎ acquire ቢደረግ እኔ ማስበው impact ኡን ማለት አሁን ከ70 እስከ 80 ሺህ አካባቢ move አድርገናል። በ10 ዓመት ውስጥ ግን we need to talk about like በዚህ ሰዓት እኔ ማውራት ያለብኝ ሚሊዮኖችን እንዴት impact እንደማድረግ፣ ሚሊዮኖችን እንዴት ስራ እንደምፈጥር ነው እንጂ የጫጨ ንግግር የትም አያስኬደንም። ስለዚህ ለእሱም serious ሀሳብ አለን እና አሁን ከሀገሩ በደንብ open up ሲያደርግ ወደዛ ነገር እንሄዳለን ብለን ተስፋ እናደርጋለን።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።